ከሰካን ካበራናት በኋላ WiFi ን open አድርገን ያው የዋይፋው ስም ZTE ብሎ ያመጣል። ZTE ብሎ ሲያመጣልን already እዚህ ጋር connected ብሎ so ዘግተን ወደ ኋላ እንመለሳለን። ከዛ በኋላ ከዛ Chrome በስልክ ነው የሰራን ነው። Chrome እናወጣለን። Chrome ላይ click አድርገን Chrome ላይ ከላይ ያለው header ላይ 192.168.1.1 ብሎን እንጽፋለን። ከዛ በኋላ እዛ ላይ click እናደርጋለን። ከዛ admin admin የሚል ያመጣልናል ማለት ነው። ከዛ ሁለቱም ቦታ password username admin admin እንሞላለን ማለት ነው። ከዛ በኋላ እንመጣለን፣ step by step follow እናደርጋለን። Quick setup ላይ እንገባና quick setup ላይ ከላይ quick setup ከገባን በኋላ connection name ዝም ብለን test እንበል፣ ለምሳሌ test እንበል። ከዛ በኋላ create ብሎ ላይ እንነካ፣ 80 81 እናደርጋለን። ከዛ PP ብሎ ነካና IP ላይ እናደርጋለን። ከዛ በኋላ እዚህ ጋር የራሳችሁ ከቴሌ የሚሰጣችሁን IP ትሞላላችሁ።
ከቴሌ የሚሰጠን
ለምሳሌ የዚህ ሰው IP 10.37.60.192 ነው። ከዛ subnet mask constant ነው 255.255.192.0 ነው ማለት ነው። ይህንን ይመስላል ማለት ነው። እሺ፣ gateway ስናስገባ እዚህ ጋር care ማድረግ ያለብን ነው ከ IP ጋር ይመሳሰል መጨረሻ ላይ ብቻ 48 1 እናደርጋለን። ለምሳሌ 10 137 common ነው። ስለዚህ 10 130፣ እናንተም እንደዛው የመጀመሪያው ሁለቱም ተመሳስሉና መጨረሻ ላይ 48 1 ታደርጋላችሁ ማለት ነው።
ስምንት ስምንትን አራት ጊዜ፣ ከዛ 8 8 4 4፣ እሺ፣ የመጨረሻውን 4.2 2.2 ካለ በኋላ እሺ next፣ እሺ next።
እሺ፣ እዚህ ጋር ምንድነው SSID ላይ የራሳችን የዋይፋይ ስም እናስገባለን ማለት ነው። የራሳችን የዋይፋይ ስም በፈለግነው ስሙ space ብቻ መኖር የለበትም። መሀል የዋይፋያችን ስሙን እናስገባለን ማለት ነው። እሺ፣ ከዛ ቀጥሎ ያለው አነካም። Passphrase የምለው ጋር ደግሞ password የሚገባ ማለት ነው። Password ኣችን at least 8 መሆን አለበት። 8 digit ወይም ፊደል ነው። ለምሳሌ ይሄ ከ1 እስከ 8 ነው። ስለዚህ የራሳችን ስናስገባ ቢያንስ ብዛቱ 8 መሆን አለበት ማለት ነው። ለምሳሌ እዚህም በምንሰራበት ጊዜ ምንቴ #8989 ብለን ነው ያስገባነው። እናንተ በፈለጋችሁ የራሳችሁን ማድረግ ትችላላችሁ። መጨረሻ ላይ እቺ show የምትለዋን ግን መልሳችሁን ትሆናል። ከዛ next ትላላችሁ። ከዛ በኋላ over እዚህ ጋር ያልቃል። ይህን ካረጋችሁ፣ next ካረጋችሁ በኋላ ምንድን ነው ከላይ የዋይፋይ ምልክቷ ትጠፋለች። ከዛን የቱ ጋር ትሄዳላችሁ? እዛ ከላይ ዋይፋይ ምልክቷ ጋር ትሄዱና ዋይፋይ ምልክቷን ትጫናላችሁ። ስትጫኑ ይሄው ስሙ ይመጣል ማለት ነው። ለምሳሌ ዋይት ሀውስ ብለን ከዛ በኋላ አሁን ያስገባችሁት የራሳችሁን password ታስገባላችሁ። ካስገባችሁ በኋላ connect ማድረግ ነው ማለት ነው። ከዛ ይሄ ነው። Share subscribe ማድረግ እንዳትረሱ። ይሄ የ ZTE router ነው ያሳየኋችሁ ማለት ነው። ብዙ ነገሮች እንዳያሳያችሁ share፣ subscribe ማድረጋችሁን እንዳትረሱ። ለሀገራችን ሰላም ያምጣልን።